በድጋሜ እዚህ ስለተገናኘን እናመሰግናለን። ፕሮግራማችንን ከመጀመራችን በፊት እንግዲህ ዛሬ የተሰበሰብንበት ዓላማው እንደምታውቁት መጽሐፍ ለማስመረቅ ነበረ። I hope ይቀጥላል ይሄ ነገር። ግን ሀገራችን ላይ ትላንትና የተፈጠረው አስቸጋሪና አስደንጋጭ ጉዳይ ሁላችንም ያሳዘነን ቢሆንም ይሄንን በእኛ በኩል እንደው remark ለመስጠት አንድ ጊዜ ለወደቁት ወንድሞቻችን የአንድ ደቂቃ የህሊና ጸሎት እንድናደርስ በትህትና ጠይቃለሁ። አመሰግናለሁ። ለሞቱትም አምላክ በአጸደ ገነት ነፍሳቸውን ያሳርፍልን፣ ለቤተሰቦቻቸውም ቸሩ መድኃኔዓለም መጽናናቱን ይስጣቸው። በዚህ ዙሪያ ላይ ወደ ዋናው ጉዳይ ከመሄዳችን በፊት ትንሽ ክቡር አምባሳደር ፍስሐ አሁን በተከሰተው ጉዳይ መልእክት ካላቸው ለእሳቸው እድሉን እንድሰጥ እንድትፈቅዱልኝ ጠይቃለሁ።
አመሰግናለሁ። ውድ ወንድሞች እህቶች፣ እንዳለው ነው ያጋጠመው ነገር እጅግ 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 የሚያስከፋ፣ የሚያስደነግጥ፣ ምን እየሆነ ነው የሚያሰኝ ነው። ማንም ይሁን ማንም በእንዲህ አይነት ጠራራ ፀሐይ ተነስቶ ከፍተኛ ቦታ ላይ የተቀመጡ ሰዎችን ሁለቱም በተመሳሳይ አይነት መንገድ ምንም ያደርጉ ምንም በቀላሉ ይህን ድርጊት መፈጸም ችለዋል። ይሄ ከኔ ሰው ከዛኛው ሰው የሚያስብል አይደለም። በአገር ላይ የተደረገ ትልቅ ድፍረት እና አስፈሪ ነገር ነው እና እንደማምነው መንግስት ትልቅ ትምህርት፣ ኢትዮጵያውያን ትልቅ ትምህርት የምንወስድበት ነው ብዬ አስባለሁ። ከዚህ በላይ እንደዚህ አይነት ሁኔታ ትዕግስት ሊኖረን አይገባም የሚል የግል እምነት አለኝ። ሆኖም ግን የሆነው ነገር እጅግ የተቀነባበረ ነው። ምን ለማግኘት እንደሆነም ግራ የሚገባ ነገር ነው። እኔ አንድ ነገር እንደዚህ ሳስብ ይሄንን ለማድረግ ነው ብዬ ወይ ገንዘብ ተከፍሎኝ በሚሊዮን 10 ሚሊዮን 20 ሚሊዮን ለመብላት ለሆዴ ካደርኩ፣ አለዛ ደግሞ የማሳካው የፖለቲካ ዓላማ ካለ ደግሞ እኔ ወድቄ ይሄ በዚህ ይሳካለኛል እምለው አይነት ሲሆን ማዕከላዊ መንግስት ላይ ነው እንጂ እዛ ገጠርና ክልል ላይ ሄጄ ነገ መቶ ሰራዊት ለሚያባርረኝ ነገር መንግስት ባለበት ሀገር ምን ለማግኘት እንደሆነ፣ አንድ የሀገር chief of staff ተገድሎ ስልጣን ላይ እቆናጠጣለሁ ብሎ ማይሆን ህልም ውስጥ የሚገባ ሰው ብቻ ይሄን ያሰቡ ሰዎች ፈጽሞ ድንቁርና የተላበሳቸው ናቸው እና ለእኔ ተራ የግድያ ወንጀል ነው እና justify የሚደረግበት ምንም መንገድ የለውም። በዚህ ላይ ደግሞ ዛሬ ኢትዮጵያ ባለችበት ሁኔታ በውጭ ሲታኮስ የነበረው ሁሉ አገር ቤት ግባ ተብሎ ሲያበቃ እንዲህ አይነት ሁኔታ ውስጥ መግባት እጅግ የሚገርም ነገር ነው። አቶ አንዳርጋቸው የጻፈው መጽሐፍ አይቼው ነበር ከመጀመሪያ እስከ መጨረሻ። ያን እንቶ ያልነውን ጠባሳ ኢህአፓው፣ ደርጉ፣ መኢሶኑ፣ ኢዲዩ፣ ኦነጉ ሲጨፋጨፍ የነበረውን ነገር እሱን ወደ መድገም ከ30 ከ40 ከ50 ዓመት በኋላ ወደዚህ ሲመጣ እጅግ የሚገርም ነገር ነው እና መቼ ነው የምንላቀቀው የሚል ነገር የሚጭር ነው በሁላችንም ላይ። ለማንኛውም ግን ሀዘኑ የሁላችንም ነው። ማንም በዚህ እንትን ሊል የሚችል የለም። ብዙሃን የኢትዮጵያ ሕዝቦችም ብዙሃን እንደው 99.9% ይህን approve የሚያደርግ የለም። ቁጭትና እልህ ነው የሚኖረው። ስለዚህ በውጭ ያለን ሰዎችም እኛ ምን እናድርግ ለሚለው ነገር እንትን ማድረግ ነው። ቀና የሆነ ሀሳብ፣ ቀና የሆነ አስተሳሰብና በጎ መልእክቶችን እያሳለፍን ሰው እንዲጽናና ማድረግ ብቻ ነው የሚቻለው። በአጋጣሚ ሆኖ አውቃቸዋለሁ ሰዎቹ፣ ጉዳት የደረሰባቸውን በስራ የማውቃቸው ሰዎች ናቸው። እንዲያውም የጀነራል ገዛኢ አበራ ልጅ እዚህ ሀገር ትምህርት ቤት ነው የምትማረው። መንግስት ስልጣን ውስጥ ያልነበረ ሰው በአጋጣሚ ጓደኛው ሊጠይቅ ሄዶ፣ አንዳንድ ጊዜ የኛ ሀገር ሰው ያው እግዚአብሔር የጠራው በሚባል ደረጃ he found himself on the wrong place at the wrong time እና እያነባች አሁን ከዚህ ልጆቿ እየተሯሯጠች ነው ያለችው። ምን አይነት ዱብዳ ለቤተሰብ፣ ምን አይነት ዱብዳ ለሀገር፣ ለዘመድ እንደሆነ you can imagine it። Just ራሳችንን በእነዚህ ሰዎች እግር ማስገባት ነው እና እንዲህ አይነት ሁኔታ እጅግ ያሳዝናል። እኔ ከልክ በላይ ነው እንትን ያለኝ የተሰማኝና የእናንተም ስሜት ይኸው መሆኑን እናውቃለን። ሚዲያው ይሄን ስሜት ያንጸባርቃል ብዬ አስባለሁ። ለሁላችንም መጽናናቱን ይስጠን፣ ለቤተሰባቸው መጽናናቱን ይስጥ እና ይሄንን ያሰብነውን ነገር ሁሉ ጥላ እንዳጠላበት አውቃለሁ። እንግዲህ እንደምንም አድርገን እንቋጨዋለን ለማለት ነው። አመሰግናለሁ።
አመሰግናለሁ ክቡር አምባሳደር።
በኋላ እናደርገዋለን ብዬ ነበረ። አሁን ነው የሚሻለው። የኤርትራ አምባሳደር ክቡር አምባሳደር እስጢፋኖስ እዚህ መካከላችን ይገኛሉ። ለረዥም ጊዜ የሚያውቁት ወዳጃቸው ነው። ሀዘናችንን ለመካፈል፣ ያለውን ሁኔታም እንደዚሁ በመጽሐፉ ዙሪያ የምናደርገውን ነገር ለመታዘብ፣ ወገንተኝነታቸውን ለማሳየት ብለው ነበረ ዛሬ ለመምጣት እንትን ብለው መካከላችን የተገኙት። ሆኖም ግን ያው ሁለቱንም ስሜት ከኛው ጋር የሚጋሩ ይሆናል። Welcome አምባሳደር እስጢፋኖስ።
አመሰግናለሁ ክቡር አምባሳደር። እንግዲያውስ አሁን ወደ ፕሮግራማችን እንገባለን። ትንሽ መልእክት አለኝ። በቅድሚያ ይህን የመጽሐፍ ምረቃ ስርዓት እንዲሳካ የተለያየ ድጋፍ ላደረጋችሁና በዝግጅቱ ላይ ለመታደም ለመጣችሁ በሙሉ ከልብ የመነጨ ምስጋና በዝግጅት አዘጋጆች ስም አቀርባለሁ። ወደ ፕሮግራማችን ከመግባታችን በፊት የዛሬውን ዕለት ልዩ የሚያደርገው ብዙ ነገሮች ስላሉ ከነዚህ መሃል ጥቂቶቹን ለመጥቀስ ይፈቀድልኝ። ዛሬ በፈረንጆች አቆጣጠር ሰኔ 23 ቀን ነው። የታሪክ አጋጣሚ ሆኖ በዛሬው ዕለት የሚካሄደው የአንዳርጋቸው መጽሐፍ ምረቃ አንዳርጋቸው የዛሬ 5 ዓመት በሰንዓ አየር ማረፊያ በወያኔ ደህንነት ኃይሎች ከታፈነበት ዕለት ጋር ተገጣጥሟል። ሆን ብለን ያደረግነው አይደለም። የዛሬው 5 ዓመት በዚህ ሰዓት ሰንዓ አየር ማረፊያ አንዳርጋቸው ታግቶ በአየር መንገድ ግቢ ውስጥ በአንድ ጥግ በተሰራ አንድ ቆሻሻ ቤት ውስጥ በየመን ደህንነት እጅ ሆኖ የወያኔ አፋኞችን ከኢትዮጵያ አይሮፕላናቸውን ይዘው እስኪመጡ መጪውን ዕጣ እያሰላሰለ ይጠብቅ ነበር። እሱ ተፈቶ እሱን ያፈኑት የደህንነት ኃይል ሰዎች ግማሾቹ በእስር ቤት፣ ግማሾቹ የፍርድ ቤት መጥሪያ ደርሷቸው በጭንቅ ውስጥ የሚገኙ መሆናቸውን ይህን ዕለት አስገራሚ ያደርገዋል። ይህ ስብስብ የሚደረገው እዚህ የተሰበሰብነው አብዛኞቻችን በሀገር በሕዝብ ላይ የሚደርስ በደል በመቃወም ለዓመታት በደጃፍ የተቃውሞ ድምፃችንን ስናሰማ በነበረው፣ እኛ የወያኔ ኤምባሲ ስንል በነበረው፣ ዛሬ ግን የኢትዮጵያ ኤምባሲ መሆን ባረጋገጠው የኢትዮጵያ ኤምባሲ ህንፃ ውስጥ ነው። በአንድ ዓመት ውስጥ ነገሮች ምን ያህል እንደተቀየሩ የሚያሳየው የአቶ አንዳርጋቸው መጽሐፍ እንዲገመግሙ ኃላፊነት ከተሰጣቸው ሰዎችና በደስታ ከተቀበሉት መሃል ራሳቸው የተከበሩ የኢትዮጵያ መንግስት አምባሳደር አቶ ፍስሐ ሻውል አንዱ መሆናቸው ነው። በዚህ ላይ ከዛሬ አንድ ዓመትና ጥቂት ወራት በፊት መቋጫ የሌለው የሚመስለው የኢትዮ ኤርትራ ፍጥጫ በሰላም ተጠናቆ በማዕከላችን የተከበሩ አምባሳደር እስጢፋኖስ ሀብተማርያም የኤርትራ መንግስት አምባሳደር በኢትዮጵያ ኤምባሲ ውስጥ በተዘጋጀው ዝግጅት ላይ መገኘታቸው ይህን ቀን የተለየ ያደርገዋል። አምባሳደር ከዚህ በተጨማሪ አምባሳደሩ ብቻቸውን ሳይሆን በማዕከላችን በርካታ ኤርትራውያን ወገኖቻችን መገኘታቸው ለዚህ ዝግጅት ተጨማሪ ድምቀትና ለወቅቱ አስገራሚነት የራሳቸውን አስተዋጽኦ አድርገዋል። ይህን መልካም ግንኙነት ተጠናክሮ እንዲቀጥል በዝግጅት አዘጋጆች ስም ምኞቴን እገልጻለሁ። ይህን ካልኩ በቀጥታ የሚያልፈው ወደ ፕሮግራሙ ነው። ፕሮግራሙን ቀደም ብዬ እንዳስተዋወቅኩት የምንጀምረው በአቶ አንዳርጋቸው ጽጌ ስለ መጽሐፍ የሚሰጡት ጥቂት ምልከታ ነው። መድረኩን ለአቶ አንዳርጋቸው እለቃለሁ።
በጣም አመሰግናለሁ። እኔም አዘጋጆችን ከልብ አመሰግናለሁ። በዚህ በደመቀ መልኩ ይህንን የመጽሐፍ ግምገማ ለማድረግ በመቻላችን፣ ግን ቀደም ብሎ እንደተጠቀሰው የዛሬው ቀን የበለጠ የደመቀና የሞቀ እንዳይሆን የሚያደርግ ነገር በሀገራችን በመከሰቱ የተነሳ በምን አይነት ስሜት ልናደርገው እንደምንችል ይህንን የመጽሐፍ ግምገማ ትንሽ ግራ ያጋባኛል። ለማንኛውም ግን በአንድ ከመጀመሪያ በፊት አጭር የሆነ ነገር በዚህ ቦታ ላይ ጥቂት ነገር መናገር የሚፈልጉ ስለመሰለኝ የኤርትራ መንግስት ተወካይ አቶ ያሬድ ለ2 ደቂቃ እድል እንድሰጣቸው ፈቀድልኝ።
Excellencies, Ambassador Fisseha Gebre, Ambassador Estifanos Habtemariam, friends, colleagues, invited guests. On behalf of the Embassy of State of Eritrea to the United Kingdom and Ireland, I would like to express our heartfelt condolences and solidarity with the government and people of Ethiopia on the tragic deaths of high officials of the government of the Federal Democratic Republic of Ethiopia. Our heartfelt sympathy goes to their families and victims. Excellencies, Ambassador Fisseha, I take great pleasure to address on behalf of the Embassy of State of Eritrea at this book launch event a friend, comrade, Mr. Andargachew Tsege, congratulations on the launch of your new book, Andy. I must say that we feel very much at home here in this book launch forum, firstly because we have long and fruitful relationship with you, Andy. We are also close partners with the Embassy of the Federal Democratic Republic of Ethiopia in London, supporting together to share ideas and exchange insights. Ambassador Fisseha. Excellencies, last week I conducted an interview with Mr. Andargachew Tsege at our embassy to learn more about his new book, his relations to Eritrea, and during Eritrea's time during the independence war struggle in the 70s, and also his present life and the future of Ethiopia. I wish this book could be, sorry. I wish this book could be a reference and bridge to help build the confidence relationship between both country and its people. I also want to hand over some documents to Mr. Andargachew Tsege, former member of the Global Media Working Group, Mr. Yafet Zeru. During your detention, Yafet Zeru wrote several documents, several emails, messages to the MP. During last week's interview with you, he sent an email and says, "I will read this for you. Greetings, Yared. Look forward to your interview with Andargachew Tsege. I had complained to the British government on his behalf when he had been detained and attached this correspondence. Can you forward them to him, please? He might find them useful. Thanks, Yafet." This is the document that I need to give it to you. I wish you all the best, Andy, and thank you for inviting us here.
Ambassador Fisseha, thank you very much. Thank you.
Thank you very much, Yared. And we now pass to Andy. Andy የሚቀጥለውን ፕሮግራም ይከፍትልናል። Thank you.
እሺ፣ እንግዲህ እንደጀመርኩት ልቀጥልና አጭር ነገር ነው የምናገረው። ስብሰባ ማርዘም የማልወደው ነገር ነውና መጽሐፉ እንዴት ተጻፈ፣ በምን አይነት ሁኔታ ተጻፈ የሚለውን አጭር ነገር ለመናገር ነው። ይህ መጽሐፍ የጻፍኩት ማንም ጋር በማልገናኝበት፣ ለብቻዬ የት እንደሆነ በማይታወቅበት ቦታ በታሰርኩበት ወቅት ነው እና ወደ መጽሐፍ የወሰደው እድል የተፈጠረው እኔ ከእነሱ እጅ የምወጣ አልመሰለኝም ነበር እና ስለዚህ ለምን የፈለኩትን ነገር አልናገርም እና መጻፊያ ብትሰጡኝ ስለ ሀገሪቷ ፖለቲካ ያለኝን ነገር መጻፍ እፈልጋለሁ የሚል ጥያቄ አቀረብኩኝ። ሰጡኝ እስክሪብቶና ወረቀት፣ ግን እኔ የጻፍኩትን እኔም ማንበብ አቃተኝ፣ እነሱም ማንበብ አቃታቸው። የለመድኩት በላፕቶፕ ነው እና ምን አለ ላፕቶፕ ብትሰጡኝ ስላቸው ላፕቶፕ አመጡልኝ። ይመስለኛል ዋናው ምክንያት የኔ የፖለቲካ አመለካከት ይጠቅማል የሚል የደህንነቱ እምነት ይመስለኛል ላፕቶፑን እንዲሰጠኝ ያደረገው። ሁለተኛ አሁን በስልጣን ላይ ያለ የሚሰራ የደህንነት ኃላፊ ከዚህ ቀደምም 97 ምርጫ ተያይዞ ዝዋይ በታሰርኩበት ጊዜ እኔን መጥቶ ጥያቄ እንዲጠይቅ በነመለስ ተልኮ የነበረው ሰው መሆኑ፣ ለምንድን ነው ኢህአዴግ በዚህ ምርጫ እንደዚህ የሆነው የሚል ጥያቄ ነው ጠይቅ ተብሎ የመጣው። In fact ኮርሰን ለምንድን ነው ኢህአዴግ የተሸነፈው አላለኝም፣ ግን ለምንድን ነው እንደዚህ የሆነው ይመስልሃል በልና ጠይቀው ተብሎ ነው የመጣው። ያው ሰውዬ መሆኑም ጠቅሟል ይመስለኛል። አስተያየቱን እንድናነብ ጽፎ ይጠቅማል በሚል እምነት ነው ላፕቶፕ ተሰጠኝ። 200 ገጽ ነው የጻፍኩት። በሚቀጥለው ዙር የሚወጣው መጽሐፍ ላይ የወያኔ እስረኛ ማስታወሻ በሚለው ላይ እነዛ ጽሁፎች ይካተታሉ። ግን ከምሬ አገሩን እንዴት እንደማየው፣ ወዴት እየሄዱ እንደሆነ፣ መጨረሻቸው ምን ሊመስል እንደሚችል፣ እኔ እስር ቤት ምን እንደሚመጣ ሳላቅ ጽፌዋለሁ በዝርዝር ሁሉንም ነገር እና በዛ ነው የመጣው። እሱን 200 ገጽ ነው የሆነው። እሱን ጽፌ ስጨርስ ላፕቶፑን ሊወስደው ሲል ምን አለበት ሌላ ነገር ብጽፍበት ስለው ችግር የለውም ነው ያለኝ ሰውዬ። እንደውም ትንሽ ቆይቼ አንዳንድ መጽሐፍ ፈልጋለሁ ስለው list አምጣ ነው ያለኝ። List ኦች ሰጠው። 35 መጽሐፍ፣ የ31ዱን አመጣልኝ። 31 መጽሐፍ አመጣልኝ። ይሄንን ላፕቶፕ ላይ የተጻፉ ሌሎችም ጽሁፎች አሉ፣ በጣም የሚገርሙ፣ እኔ ያጠፏቸዋል ብዬ ያሰብኳቸው፣ እነሱን በጣም ከፍተኛ ደረጃ የሚናገሩ ቁርጥራጭ ጽሁፎች ሳይቀሩ ሁሉንም ሰብስቦ ከተፈታሁ በኋላ British Embassy ሄዶ ኢሜል ቢልክልኝ በ attachment ወይ ለእናንተ ስጥ ካለኝ ለእናንተ hard copy እሰጣለሁ የሚል ነገር ለኤምባሲ ተናግሮ ለእኔ message ነው የመጣው እና በዚህ message አማካኝነት ሁሉንም ጽሁፍ ሰብስቦ በ attachment አድርጎ ነው የላከልኝ። እዚህ ላይ እንግዲህ እኔ ስፈታ ከዶክተር አብይ ጋር የተነጋገርኩበት አንድ ጉዳይ ቢኖር የጽሁፌ ጉዳይ ነው። እሱ ብቻ ሳይሆን በየጊዜው የእንግሊዝ አምባሳደር ባገኘው ቁጥር እኔ እንደፈለኩ ልሁን፣ ግን አንድ ጽሁፍ ጽፌያለሁ እዛ፣ ያንን ጽሁፍ እናንተ እንዲሰጧቸው አድርጉልኝ ነው የምለው የነበረው። የአብይም ተጽዕኖ ሊሆን ይችላል። ግን ይሄ ሰውዬ በዋነኛነት የትግራይ ሰው ቢሆንም በጣም ቀና ሰው እንደሆነ ከመጀመሪያው ጀምሮ የተረዳሁት ነገር ነው። እሱ አይነት ሰው ባይሆን ኖሮ ይሄ ጽሁፍ delete የሚያደርጉት ሰዎች፣ እንደውም እስር ቤት የገቡት ሰዎች እጅ ገብቶ ቢሆን ኖሮ አንዳንዶቹ delete እንደሚያደርጉት እርግጠኛ ነኝ። የነበራቸው ጥላቻ እና ምሬት በጣም መጥፎ ነበር። እሱ ግን ዋናው ጠያቂ ነው የነበረው። አንድ ቀን ኃይለ ቃል ተጠቅሞ አያውቅም። አንድ ቀን መጥፎ ነገር ተናግሮ አያውቅም። እንደውም አንዳንድ ጊዜ sympathy ያለው እስከሚመስል ድረስ ነው። ግን ሁለተኛው ሰው ነበር በጊዜው የውጭ ደህንነት ኃላፊ የነበረው፣ ሁለተኛ ሌላ ሰው አልነበረም። ከጌታቸው በታች ነው የሚባለው። ይህ ሰው ግን professional የሆነ የደህንነት ሰው ነው። ጎበዝ ተማሪ ስለነበር ደርግ national security ውስጥ የመደበው ሰው ነው። የ TPLF አባል ሳይሆን ነው እስከዛሬ ድረስ የቀጠለው። አሁንም በአብይ ስር ከደህንነት መዋቅር ውስጥ ከፍተኛ ቦታ ይዞ እየሰራ ያለ ሰው ነው። እሱም እንግዲህ ደህና ደህና ሰው መሆኑን እና አብይም ተረድተውት ይሆናል እዛ የቀጠለበት ምክንያት ነው። ስለዚህ መጽሐፉ በዚህ መንገድ ተጻፈ፣ በዚህ መንገድ መጣ። ሌላ ታሪክ የለውም ነው የምላችሁ።
እሺ፣ እናመሰግናለን አንዲ አንዳርጋቸው። በመቀጠል የመጽሐፉን ግምገማ ወይም አስተያየት የሚሰጡን ክቡር አምባሳደር ፍስሐ ናቸው። ከእሳቸው በመቀጠል ደግሞ ዶክተር ታደሰም የራሳቸውን ምልከታ አስተያየት ይሰጡናል። እንግዲህ ክቡር አምባሳደር ወደ እርስዎ አስተላልፋለሁ። አመሰግናለሁ።
ተቀመጡ።
ቦታ አለ፣
ወንበር አለ።
ነይ አለ፣ እዚህ ጋር ቦታ
መቀመጫዎች ስላሉ ግቡና ተቀመጡ እባካችሁ።
ከፊት አለ ቦታ።
እሺ፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ ሁላችሁንም። እርግጥ ነው ያለንበት ሁኔታ ብዙ እንትን ሊለን ይችላል፣ ሊጫነን ይችላል። ቢሆንም ግን ቀድሞ የተዘጋጀ ነው እና ህይወቱ ደግሞ መቀጠል አለበት እና ከነ ሀዘናችን ያው የተወሰነ ነገር ብንል አይከፋም በሚል ድምዳሜ ነው። ነገር ግን የዕለቱን አስከፊነት በምንም አይነት በማሳነስ ሊሆን አይቻልም፣ አይገባም። እዚህ ላይ ካሰመርኩበት በኋላ መጽሐፉን አንብቤዋለሁ። አንዲ ፈተና ነው የሰጠን። 636 40 ገጽ በምን ያህል ጊዜ እንጨርሰው እንደሆነ በጣም አስቸጋሪ በሆነበት ሁኔታ ትልቅ ፈተና ሰጥቶናል። ለእኔ ደግሞ የሰጠኝ ወደ 10 15 ቀን ሲቀረው ነበር ከስራ ትንሽ መደራረቦች ጋር። እንግዲህ 600 ምናምን ገጽ ጨርሶ ለመቅረብ ገምጋሚ ሲኮን ደግሞ footnote አይቀርም፣ ሁሉም መነበብ አለበት እና በደንብ challenge አድርጎኛል። አንብቤዋለሁ። ግን እጅግ በመሰጠኝ ሁኔታ ነው ያነበብኩት። መጽሐፉን እንዳየሁት እና ከምሰማው ነገር በመጀመሪያ ደረጃ አንዳርጋቸው ጽጌ ያደረገው የሚያውቀውን ነገር፣ የምናውቀውን ነገር፣ ነገር ግን በተለያየ መንገድ ልንተረጉመው የምንችለውን ነገር፣ ያለፍንበትን ህይወት፣ ከዛም ደግሞ የምናልፍበትን ህይወት ወደፊት ማየት እንድንችል የራሱን አስተዋጽኦ ነው ያደረገው። እዚህ መጽሐፍ ላይ ማንም ሰው 100% ሊስማማ ግድ አይደለም፣ እኔን ጨምሮ። የማይባቸው መንገዶች አሉ፣ የሚያይበት መንገድ አለ፣ የምታይበት መንገድ አለ እሷ። እና ይሄ plurality መኖር አለበት። አንዳችን አንዳችንን ታግሰን በጠረጴዛ ዙሪያ፣ በወረቀት፣ በመጽሐፍ፣ በምሁራዊ discourse ማመን መቻል አለብን እና መነሻና መድረሻችን ይሄው ነው። እዚህም መጽሐፉን ለመገምገም እድሉ ሲሰጠኝ የኢትዮጵያ አምባሳደር ሆኜ አይደለም፣ በግሌ ነው የማደርገው። በምንም አይነት የመንግስት አመለካከት እንትን የሚል አይደለም፣ የሚወክል አይደለም እና በግሌ አንድ ምሁር ያዘጋጀው እንትን ላይ ያንን ሀሳብ ለእናንተ ደግሞ መጥቼ ለማካፈል ነው እና በዚህ መንፈስ ብትረዱልኝ በጣም ደስ ይለኛል። እና ተያይዞ የሚነሱ ጉዳዮችን ሰከን ባለ መንገድ፣ የሀሳብ ነፃነት ባለበት መንገድ መነጋገር የምንችል ሰዎችን መሆናችንን ማስመስከር ይጠይቀናል ብዬ አስባለሁ። ግራና ቀኝ የሚወሩ ነገሮች ስለምሰማ። ከዛ በተረፈ መጽሐፉን ያው ትንሽ አቶ አንዳርጋቸው የሄደባቸው መንገዶች ከእስሩ በስተቀረ ከእኔም ጋር ይመሳሰላል ብዬ አስባለሁ። ብዙ ጊዜ ከልጅነቱ እሱም እንደሚያደርገው እኔም ከልጅነቴ ይሄ የፖለቲካዊ ጉዳዮች ይስቡኝ ነበረ። ከ social science ይልቅ ማህበራዊ ሳይንስ ይስበኝ ነበረ እና በእሱ ሁኔታ ውስጥ ስላለፍኩ አብዛኛው የጻፋቸው ነገር የኔንም ህይወት ትውስታ በደንብ እንዳይ ያደረገኝ ነው። እና የጀመረው መጽሐፉ ለዛሬም የጻፈው መጽሐፍ ለዛሬም ህይወታችን በጣም relevant ነው። ጽሁፉን እንዳየሁት ያው ትውልድ አይደናገር እኛም እንናገር ነው እና በሱ እይታ የመሰለውን በዚህ መንገድ ነው ታሪካችንን ማየት ያለብን የሚል ከካበተ ልምዱ ያስቀመጠው ነው። ይሄ የግል እምነቱ ነው፣ የግል አስተያየቱ ነው፣ የግል ትንታኔው ነው፣ የግል መረጃው ነው። ይህንን መቀበል የኛ ፋንታ ነው የሚሆነው፣ መቃወም የኛ ፋንታ ነው የሚሆነው። ነገር ግን እሱ ያለውን ወርውሯልና አስተዋጽኦ አድርጓል። ለዛሬ ይጠቅማል ብዬ ያልኩት መጽሐፉ ምንድነው? እሱ አዲስ አበባ ስትቆረቆር እንዴት እንደተቆረቆረች በ1870ዎቹ ነው ወደኋላ የመለሰን እና በዛ ጊዜ እንዴት አዲስ አበባ ልትቆረቆር እንደቻለች በተገነዘበበት እና ከጽሁፎች ካገናዘበው፣ ከልምዱ ካየው፣ አዲስ አበባ አስተዳደር ውስጥም ሰርቶ ስለነበረ ጥሩ access ነበረው ብዬ አስባለሁ። ያንን access ተጠቅሞበታል እና ይሄንን ነው የአዲስ አበባን አመሰራረት ያስቀመጠው። ይሄ ሲሆን ዛሬ ላለን በዚህ ዙሪያ ላለን controversy የተወሰነ የራሱ አስተዋጽኦ ያደርጋል ብዬ አስባለሁ። ከዚያ በኋላ ያው የመጣው ወደ ዘመናዊ ኢትዮጵያ እንዴት እንደተሸጋገርንና ከአድዋ በተጨማሪ ሌሎች የተቋማት ግንባታ ሌሎች ያካሄድናቸው የለውጥ እንቅስቃሴዎች፣ modern ኢትዮጵያ፣ ዘመናዊ ኢትዮጵያ ስትመሰረት የነበሩ ሁኔታዎችን፣ ባለ ታሪኩ ማን ነው፣ ስለማንስ ነው መነገር ያለበት የሚለውን በሰፊው address አድርገውታል እና የኢትዮጵያ ዘመናዊ state ያ የቀጠለው ሲጠብ ሲሰፋ የቆየው state ወደ ዘመናዊነትና አሁን ባለ ቅርጹና ደረጃው እንዴት ሊመሰረት እንደቻለ የሀሳቡን አጋርቶናል፣ ያየውን አጋርቶናል። ከዛ በመቀጠል ያው የተለያዩ መንግስታት ለውጦች ተካሂደዋል። ቀጣዩ የሚያቀርብልን ሆኖ የአሁኑ እስከ 1970ዎቹ ነው መጽሐፉ የሚወስደን። እና እኔ ሳነበው ያው ምን ያህል polarized የሆነ ማህበረሰብ በህይወት እያለ አንድ ሰውና አንድ ሰው ወንድማማች፣ ወንድምና እህት፣ እህትና እህቱን ትዕግስት በማጣት ካላጠፋው አርፎ የማይቀመጥ አይነት ታሪክ ያለፍንበት ነው። የጨረስነው ትውልድ ይሄ ነው የሚባል አይደለም። ማንም ሰው አሸናፊ ሆኖ ሊወጣ ያልቻለበት፣ ሁላችንም ተሸንፈን የቀረንበት ሁኔታ ነው ያለው። እና ሀገራችንን ከማውደም ባለፈ፣ ህይወት ከማጥፋት ባለፈ ዛሬ ድረስ ያለንን የፖለቲካ ባህል የመረዘ ክፉ ክስተት ነው አንዳርጋቸው ሊገልጽልን የሞከረውና በእውነት ከዛ ትምህርት መውሰድ መቻል አለብን። እና ቅድም በንግግሬ ውስጥ ያልኩት እሱኑ እየደገምን ይሆን ወይ የሚል ትልቅ ስጋት አለኝ። እና ይሄ በጣም እንትን የሚል ነገር ነው። ከዚያ በኋላ ያው የደርጉን ዘመን ታውቁታላችሁ። ራሱ አንዳርጋቸውና ጓደኞቹ ያለፉበት ምን ያህል አሰቃቂ ሁኔታ፣ ሰው ሰው ላይ ለምን እንደዚህ ሊጨክን እንደሚችል ሊገባ በማይችል፣ የትኛውም ideology በዚህ defend ሊደረግ አይችልም። የትኛውም የስልጣን ፍቅር በዚህ defend ሊደረግ አይችልም። እና በእንዲህ አይነት ሁኔታ ነው የሄድንበትና አስገራሚ ነው። ነገር ግን ከዚህ ጀርባ ለምን እነዚህ ሁኔታዎች ሊከሰቱ እንደቻሉ፣ በኢትዮጵያ ውስጥ ያው የላብ አደሩ፣ የአርሶ አደሩ፣ የወዛደሩ፣ የባሪያው፣ የተሸካሚው፣ የሁሉ የኩሊ ሁሉ ህይወት እንዴት እንደነበረ፣ በተለይ ገዢዎቹና ተገዢው ህዝብ ውስጥ መካከል የነበረው የማህበራዊ ቅራኔ መጨረሻ ላይ እንዴት ያለ የፖለቲካ ቅራኔ ውስጥና እርስ በርስ ከመጠፋፋት እንደወሰደን በዝርዝር ያስቀመጠበት ስለሆነ እኔ ላያቸው የሚገቡኝ angle ኦችን ያካፈለኝ ይመስለኛል። ከዛ በኋላ እንግዲህ ያው በአጠቃላይ ድምዳሜው ከዚህ ትምህርት ወስደን ወደፊት በተሻለ ሁኔታ እንሂድ የሚል መሰለኝና ይሄን ቁም ነገር ብንወስድ ደስ ይለኛል። እኔ በጣም enjoy ነው ያደረኩት መጽሐፉን። ከዛ ውጪ ዝርዝር ጥያቄና መልሶች ካሉ ራሱ አንዲ ሊመልሰው ስለሚችል በጣም ደስ ይላል። እና አንዳርጋቸውን የማውቀው በዚህ መጽሐፉ አይደለም፣ በአካል እዚህ ነው የተገናኘነው። የቀደም መጽሐፎቹንም አንብቤያቸዋለሁ ሁለቱንም። I really enjoyed them። ትልቅ ትልቅ contribution ነበር የነበረው። አሁንም ብርታቱን ጥንካሬውን እድሜ ሰጥቶት በቀጣይም እንደዚሁ contribute ቢያደርግ በጣም ደስ ይለኛል። Thank you very much.
ክቡር አምባሳደር፣ በጣም እናመሰግናለን። በነገራችን ላይ አምባሳደር የሆነ ነገር አስታወሱኝ። የአንዲ የመጀመሪያው መጽሐፉ ነፃነትን የማያውቅ ነፃ አውጪ የሚል የመጀመሪያው version ኑ፣ ይሄ ሁለተኛው ነው። የመጀመሪያው version ኑ ያልደረሳችሁ ሰዎች ይሄ ሙሉ በሙሉ የካተተ ነውና እሱም እዚህ ስላለ ልታገኙ ትችላላችሁ። በጣም ጠቃሚ ትልቅ ትምህርት ያለው ነው። አመሰግናለሁ አምባሳደር ስላስታወሱኝ። የሚቀጥለው ዶክተር ታደሰ ነው። ለዶክተር ታደሰ እድሉን እሰጣለሁ። Thank you. አይ በቃ ዝም ብሎ ነው፣ on ሆኗል፣ ግን ትንሽ
ጤና ይስጥልኝ። ቁጭ ብዬ ከምናገር ቆሜ ብናገር ይሻላል ብዬ ነው። እንደዛ ይመቸኛል ለእኔ። በመጀመሪያ የሁለቱም እህትማማች ሀገር አምባሳደሮች አንድ ላይ በመገኘታችሁና ለሁለታችሁም በአንድ ጊዜ እንኳን ደህና መጣችሁ፣ እንኳን ላገኛችሁ በመቻሌ በጣም ደስ ብሎኛል። በአንድ አዳራሽ ስላገኘኋችሁ በጣም እድለኛ ነኝ። እናንተ ባላችሁበት መናገር በመቻሌ በጣም ደስ ብሎኛል። አመሰግናችኋለሁ። እንግዲህ ይህንን ጽሁፍ ሳዘጋጅ የትናንቱ ነገር ከትናንት በፊት ነው የተዘጋጀው እና ትናንት በተፈጠሩ ነገሮች ጋር አንዳንድ ቀድሞ አንስቶብኛል የቀኖቹ መገጣጠም። ዛሬ June 23 ነው 2019። June 23 2014 ነበር አንዳርጋቸው የተያዘው እና የዛሬው ቀን ማለት ነው።
ከዚያ ቀን በኋላ በነበሩት ጥቂት ወራት ውስጥ በጣም ብዙ እንትኖች ነበሩ፣ ብዙ ነገሮች ነበሩ። በተለይም የመን ኤምባሲ ላይ የደረሰበት ውግዘት ነበር ያስታወስኩት። እና ከዛ በኋላ ደግሞ የመን ላይ የደረሰው ነገር ደግሞ አስታውሳለሁ። ከጻፍናቸው ብዙ ደብዳቤዎች ውስጥ የመን ይሄ ነገር ዋጋውን እድሜ ልክሽን የማትከፍዪው ዋጋ አለባት የሚሉ በጣም የሚያስጠነቅቁ እና በጣም ኃይለ ቃል የነበረባቸው ብዙ ደብዳቤዎች ልከን ነበር። እና ከዛ በኋላ የደረሰውን ሳይ አሁን እሱም ባለበት እንደው ለየመንም እግዚአብሔር ይቅር እንዲላት መጠየቅ ያለብን ነገር ይመስለኛል። መቼም በእኛ እርግማን ምክንያት ነው የደረሰባት ማለት ባልፈልግም እንኳን፣ ነገር ግን ምናልባትም በተወሰነ መጠን ያደረገው ነገር ይኖር እንደሆነ ብዬ አስባለሁ። ለየመንም እግዚአብሔር ይቅር በላት፣ ለእኛም ጊዜውን እንዲያሳልፍልን እናድርግላት። ምክንያቱም ከዛ በኋላ የደረሱ ነገሮች በጣም አሳዛኝ ነገሮች ናቸው በየመን ላይ የደረሱት። ግን በጣም መሮንም ስለነበረ ነበረ እድሜ ልክሽን የማትከፍዪው ዕዳ ውስጥ ትገቢያለሽ ብለናት የነበረው። ይብቃት፣ ለእሷም ለእኛም ይብቃን። ከዛ በላይ ደግሞ በዚሁ ቀን ደግሞ ብዙ ነገሮች ነበሩ። ከዓመት በፊት በጠቅላይ ሚኒስትሩ ላይ የተሞከረ ሙከራ ነበር። ከጥቂት ዓመታት በፊት ደግሞ እንደዚሁ መፈንቅለ መንግስት የነበረበት ጊዜ ነበር። አሁን ደግሞ በዚህ ይጀምራል። ሰኔ ላይ ለምን እንደሚደጋገም አላውቅም፣ ግን ብዙ ነገሮች የተደጋገሙ ነገሮች ናቸው። ከ10 ዓመት በፊት ነበር፣ አምና ነበር፣ ትናንትና ነበር። በተጨማሪ ደግሞ ከ5 ዓመት በፊት አንዳርጋቸው ነበር። እነዚህ ሁሉ በዚህ ሰኔ ላይ መደራረባቸው እንግዲህ አጋጣሚዎች ናቸው ብለን እንተዋቸው። በኋላም እንደዚህ አይነት አጋጣሚዎችም በብዛት እንደሚኖሩ ለማስታወስ ብዬ ነው። ስለ መጽሐፉ ከመናገሬ በፊት ሶስት እንደዚህ የጎንዮሽ ጉዳዮችን ላነሳ እፈልጋለሁ። Side issues እንደሚባሉ አይነት ነገሮች። የመጀመሪያው የጎንዮሽ ጉዳይ የአእምሮ ጤንነትን የሚመለከት ነው። በቀጥታ ከመጽሐፉ ጋር ባይገናኝም እንደ ጎንዮሽ በ side issue ያልኩት ነው። ሁለተኛው የእድሜ መድሎ የሚመለከት ነው። የ age discrimination የሚመለከት ነው። ሶስተኛው የመጽሐፉን የዳሰሳ ስፋት scope ኡን የሚመለከት ነው። የመጀመሪያው ላይ ያነሳሁት የዚህ የአእምሮ ጤንነት ጉዳይ አንዳርጋቸው በተያዘበት ጊዜ አንዳርጋቸው ስለሚገኝበት ሁኔታ ለማወቅ በጣም ብዙ ጥረት እናደርግ ነበር ሁላችንም። እኔም በጣም ብዙ አድርጌያለሁ። ብዙ ደግሞ እርስ በርሳቸው የሚጣሉ መረጃዎች አገኝ ነበር። እኔ ብዙ የማግኘት እድሎች ነበሩኝ፣ ግን የማገኛቸው እርስ በርሳቸው የተምታቱ ነገሮች ነበሩ። በህይወት አለ፣ በህይወት የለም፣ በምን ሁኔታ ነው ያለው? በጣም ብዙ ነው የጣርኩት። የምችለውን ያህል ሌላም ሰው አድርጓል፣ ግን እኔም ብዙ አድርጌያለሁ። በድርጅትም አድርገናል፣ በግልም አድርጌያለሁ። በግሌ እኔ አንዳርጋቸው እንደሚፈታ አምን ነበር። አንዳርጋቸው በህይወት እንዳለ at least በህይወት በልቤ ውስጥ አምን ነበር። በህይወት አለ፣ ይፈታል ብዬ አምን ነበር። የሚፈታው ግን በኢትዮጵያ ውስጥ የፖለቲካ ለውጥ ሲመጣ ነው ብዬ አምናለሁ፣ አምን ነበር። ያ ለውጥ በእኔ እድሜ ይመጣል የሚል ደግሞ እምነት ነበረኝ። ስለዚህ እኔና አንዳርጋቸው እንገናኛለን የሚል confidence በውስጤ ነበር። ግን እርግጠኛ ያልነበርኩት አንዳርጋቸው በአእምሮ ጤንነት አገኘዋለሁ የሚል ነገር አልነበረኝም። በጣም probability ው low ነበር ለእኔ። ሲወጣ የማገኘው ሲገባ የማውቀውም ለብዙ ጊዜ አንዳርጋቸውን አውቀዋለሁ። የማውቀውን አንዳርጋቸው እንደገና አገኛለሁ የሚል እምነት አልነበረኝም። በአካል አገኘዋለሁ፣ ግን የምናውቀው አንዳርጋቸው አይሆንም። እና ሲወጣ ያው እንደምታውቁትም የኢትዮጵያ ፖለቲካ ተቀየረ፣ አንዳርጋቸው ተፈታ፣ ወጣ። እና እኔ የጠበቅኩት በጣም በአእምሮ የተዳከመ ሰው ይሆናል ብዬ ነበር የገመትኩት። ግን በጣም ተሽሎ ወጣ። የጠበቅኩት በጣም ከፍተኛ የአእምሮ ችግር ይኖርበታል ብዬ ነበር የገመትኩት። ግን ከገመትኩት በላይ ልክ እንደወጣ በጣም ድሮ ከነበረውም እንዲያውም የተሻለ ሆኖ ወጣ። ብዙዎቻችሁ ያስታወሳችሁት ይመስለኛል።
ግን ብዙዎቻችሁ ያላስተዋላችሁት ሌላም ነገር አለ። አርበኞች ግንቦት 7 ውስጥ እንግዲህ አስቡት፣ አንዳርጋቸው ሲታሰር የነበረችው ኢትዮጵያና አንዳርጋቸው ሲፈታ የነበረችው ኢትዮጵያ ምን ያህል የተለያየች ኢትዮጵያ እንደሆነች አስቧት። እኔ አንዳንድ analogy ውን ስፈልግ፣ metaphor ስፈልግ፣ ማርስ ላይ የተኛ ሰው መሬት ላይ ቢነቃ ማለት ነው። የዚያን ያህል በጣም የተለያዩ ሀገሮች ነበሩ። ሲታሰር የነበረችው ኢትዮጵያ፣ ስትፈታ የነበረችው ኢትዮጵያ። ይሄ እንግዲህ በኢትዮጵያ ደረጃ ነው። በድርጅታችን ውስጥ እንደዛው ነበር። አንዳርጋቸው ሲታሰር የነበረው ግንቦት 7ና ሲፈታ የነበረው አርበኞች ግንቦት 7 ሰማይና ምድር የተለያዩ ድርጅቶች ናቸው። በእነዛ 4 ዓመታት ውስጥ በጣም ብዙ ነገር ሆኗል። ከሌላ ድርጅት ጋር ተውንት ብለናል። Mess ውስጥ ገብተናል። ብዙ ነገር ውስጥ፣ ብዙ ውጥንቅጥ ውስጥ ገብተናል። ብዙ ነገር ሆኗል። ግን አንዳርጋቸው ከወጣ በኋላ ልክ ለሳምንት የሆነ ለስራ ወጥቶ የነበረ ኃላፊ ለሳምንት ፈቃድ ተሰጥቶት ሲመለስ እንደመጣ አይነት ነገር ገብቶ ስራ ጀመረ። Orientation እንኳን አልተሰጠውም። አንድ እኔ አሁን እኔ ነበር መስጠት የነበረብኝ ይመስለኛል። ቁጭ ብዬ ቢያንስ የተወሰነ ነገር ባልነበረበት ጊዜ የተሰሩ ነገሮች በዛ መተዳደሪያ ደንብ ተቀይረዋል። Everything ተቀይሯል። ድርጅት ውስጥ መዋቅር ተቀይሯል። አዳዲስ ሰዎች መጥተዋል። በጣም ብዙ ነገር ሆኗል እና ወደ ስራ ከመመለሱ በፊት የተወሰነ orientation ማግኘት ይገባው ነበር። ግን ምንም አልጠበቀም። ከወጣ በኋላ ሳምንት አልቆየም፣ ገባ። ድሮ የነበረበት ዋና ጸሐፊነት ቦታ ገባና ልክ as if nothing happened እና ስራ ቀጠለ። ምንድን ነው ያቆየው? እና አንድ ሰው እንዴት ነው በእንደዚህ አይነት turmoil ውስጥ ሲያልፍ፣ ጭንቅላት በእንደዚህ አይነት ሁኔታ ውስጥ ሲያልፍ እንዴት ነው የአእምሮ ጤንነቱን ሊጠብቅ የሚችለው? እና ለእኔ ይሄንን መልስ ያገኘሁት እንደው በተባራሪ እውቀት ነው፣ በኩረጃ ነው ማለት እችላለሁ። ባለቤት ያለች እዚህ public health ትማራለች እና አንዳንዴ ከእሷ ኮርጃለሁ እና ከእሷ note ኦች ውስጥ ያነበብኳቸው ነገሮች ናቸው። ለአእምሮ ጤንነትን ለመጠበቅ ትምህርትን የመሰለ፣ የአእምሮ ጤንነት በተለይም ለመከላከል፣ ለምሳሌ አልዛይመርን ለመከላከል ትምህርትን የመሰለ ነገር የለም ይባላል። እሷን በሰጠችኝ ውስጥ ያነበብኳቸው ውስጥ ማለት ነው። ትምህርት ደግሞ ሲባል መደበኛ ትምህርት አይደለም። በተለይም ይሄ disciplined thought ማለት ነው። ስነ ስርዓት የያዘ አስተሳሰብ። አንድ ሰው ቁጭ ብሎ ስርዓት ባለው መንገድ ማሰብ ከቻለ፣ አጀንዳ የለው፣ ዝም ብሎ መዘባረቅ አይደለም። ዝም ብሎ እዚህም እዛም እዛም ዝም ብሎ መዋዠቅ ማለም ብቻ ሳይሆን ስርዓት ባለው መንገድ ማሰብ የቻለ ሰው ያ ነው የአእምሮ ጤንነት መጠበቅ የሚችል። እና ይሄ ያቆየው ነገር ይመስለኛል። ከዚህ መጽሐፍ ውስጥ ያየሁት ነገር ይሄ መጽሐፍ ለእኛ ጥሩ ስጦታ ነው፣ ጥሩ ነገር አበረከተልን። ለራሱ ግን treatment የመሰለ ነበር ይመስለኛል። ምክንያቱም ብቻውን አልነበረም። በተዘጋ ቤት ውስጥ በተዘጋ ቦታ ላይ ቢሆንም እንኳን በጣም አእምሮውን disciplined እንዲሆን አድርጎለታል። የአእምሮ ዲሲፕሊን ደግሞ በጣም አስፈላጊ ዲሲፕሊን ነው እና ይሄ ሁላችንም ልንማረው የሚገባ ነገር ይመስለኛል። ትምህርቱ ከዚህም በላይ ነው። ሀገራችን በጣም ብዙ የአእምሮ ድህነት፣ የአእምሮ በሽታ የበዛባቸው ሰዎች፣ በትንሽ ነገር ያበዱ ሰዎች፣ የሚያብዱ ሰዎች የበዙባት ሀገር ናት። አሁን እንኳን በየቦታው በየ social media ው እብደት ነው የምናየው። እንደዚህ እብደት በበዛበት ቦታ ላይ፣ በእንደዚህ አይነት አስቸጋሪ ቦታ ላይ ሆኖ እንኳን በጣም ራሱን ገዝቶ የኖረ ሰው መኖሩ ትልቅ ነገር ነው ብዬ አስባለሁ። ይሄ አንድ ትልቅ፣ በጣም ትልቅ ያገኘሁት ነገር ነው። ሌሎቻችንም ይሄን ብንወስደው ጥሩ ነው ብዬ አስባለሁ። በተለይም ትምህርትን፣ የተጠና ማለትም ስርዓት የያዘ አስተሳሰብ ለራሳችንም ብለን፣ ለራሳችን የግል ጤንነትም ብለን ልናደርገው የሚገባ መሆኑን ለማስታወስ ነው። ሁለተኛው side issue ያልኩት የእድሜ መድሎ ጉዳይ ነው። እንግዲህ እንዴት እንደማያይዘው ምናልባት እንዴት እንደምታስቡት አላውቅም። ኢትዮጵያ ውስጥ በጣም ብዙ አይነት መድሎዎች አሉ። በጣም ብዙ።
የመድሎ አይነት ብዙ ነው። እንግዲህ በጾታ፣ በብሔር፣ በሃይማኖት መቼም የመድሎና የበደል አይነት ግፉ ብዙ ነው ኢትዮጵያ ውስጥ። የእነዚህ ችግሮች ያሉብን አይመስለኝም ከሚበዛ እንደሆነ እንጂ። በጣም በብዛት ያልነበረ ነገር አሳጥረው እያለኝ ነው፣ ገና አልጀመርኩም። ማሳጥረው አይመስለኝም ሳስበው። እሺ፣ እናንተን ላደክማችሁ አልፈልግም። እሺ፣ ቶሎ ቶሎ ላደርገው እፈልጋለሁ። አንዱ በጣም አስፈላጊ ነገር የሚመስለኝ ይሄ በዚህ በእድሜ ጉዳይ ላይ ብዙ አይነት መድሎዎች አሉ። ይሄ discriminations ማለት ነው። እና ነገር ግን የእድሜ መድሎ ኢትዮጵያ ውስጥ ብዙ አልነበረም። ታላቆችን የማክበር ባህል ነበረ። አሁን አሁን ግን በጣም እያስፈራን መጥቷል። የእድሜ መድሎም እየመጣ መጥቷል። በአብዛኛው የመጣው ከምርጫ 97 ወዲህ ነው። ምርጫ 97 አካባቢ አንዳንድ ሰዎች ጀመሩት። የስልሳው ትውልድ፣ የስልሳው ትውልድ ምናምን ይላሉ። እና የስልሳዎቹ ትውልድ በሙሉ የሴራ ፖለቲከኞች ናቸው የሚል ነገር የሆኑ ሰዎች ጀመሩ። ስማቸውን አልጠራላችሁም። በዚህ በ97 አካባቢ የነበሩ የሆኑ አንድ ሁለት ሰዎች ጀመሩት። አሁን almost everybody is ይለዋል። ይሄ በጣም መጥፎ ነገር ነው። አንደኛ ትውልድን ዝም ብሎ አንድን ትውልድ demonize ማድረግ መጥፎ ነው። ይሄ ራሱ discrimination ነው። አንዳንዶቹ እንዳውም ይላሉ የስልሳው ትውልድ ከፖለቲካ መውጣት አለበት፣ ካልወጣ በስተቀር as if ወጣቶች ከሆኑ በጣም አሪፍ ፖለቲከኞች እንደሚሆኑ፣ የድሮዎቹ ከሌሉ መጥፎ እንደሚሆኑ አድርገው ያስባሉ። እንደዛ ፖለቲካ አይሰራም። ሁሉም ትውልድ ያለበት ነው መኖር የሚችለው። እኔ ለስልሳዎቹ ትውልድ በጣም ከፍተኛ አክብሮት ነበረኝ ድሮ። ይሄን መጽሐፍ ሳነብ ደግሞ የበለጠ እንዳከብራቸው ነው ያደረገኝ። ከነዚያው በዚያ ጊዜ ውስጥ የነበሩ አብዮታዊ የምንላቸው ወጣቶች ውስጥ ሚስጥር ጠባቂነት፣ አርአያነት፣ የኃላፊነት ስሜት፣ ተጠያቂነት፣ ሐቀኝነት፣ ተቆርቋሪነት፣ ትጋት፣ ትኩረት፣ ጽናት፣ በራስ የመተማመን ስሜት፣ የራስ ተነሳሽነት፣ ቆራጥነት፣ ተቆርቋሪነት፣ ታማኝነት፣ ጨዋነት፣ እነዚህን ነው የምታገኙባቸው። ሌላው ቀርቶ እንኳን ስህተቶቻቸው እንኳን ብታዩዋቸው ስህተቶቻቸው የሰሩት ሌላ ሰው በሚለው በሴራ አይደለም። በአብዛኛው ስህተቶቻቸው የሰሯቸው በ naivety ነው። ማለትም ቅን እያሰቡ፣ ጥሩ ነገር እያሰቡ ግን ያላደረጉት ነገር ነው። እና በዚህ መጽሐፍ ላይ በአንድ የሆነ ቦታ ላይ አንዲት አረፍተ ነገር አለች በገጽ 377 ላይ የሚናገረው፣ ምኞታችን ጥሩ ነበር፣ ታሪክ ግን በምኞት አይሰራም የምትል ነገር አለች። ምናልባትም ጠቅላላ የዛ ትውልድ ግምገማ በዚች አንድ አረፍተ ነገር ላይ ያጠቃለለው ይመስለኛል። ያ ትውልድ ምኞቱ ጥሩ ነበር፣ ግን በምኞት ብቻ አይሰራም። ያን ትውልድ በመጠኑም ቢሆን አውቀዋለሁ፣ ግን በይበልጥ ደግሞ የኔ ታላቆችና የኔ ታላቆች ወንድሞቼና እህቶቼ ታሪክ ነው፣ አውቀዋለሁ። እነሱ እኔ ገጠር ነው ያደግኩት። ገጠር ውስጥ ሆነን አሜሪካ ስላሉ ላብአደሮች ብዝበዛ በጣም ያማቸው ነበር። እና ይሄ በቃ literally ያማቸዋል። ቪየትናም ስላሉ ሰራተኞች ያዝናሉ። ምሳ ሳንበላ ስለ ቪየትናም ሰዎች ያዝናሉ። ይሄ እኮ ጻድቅ የሚያደርገው ነገር ነው። እና እንዴት እንኮንናቸዋለን? በምን መብት ነው የምንኮንናቸው? ስለ ሰው ልጆች ሁሉ ሌላ ቦታ አይተዋቸው ስላላወቁ ሰዎች እንኳን ያዝኑ የነበሩ ሰዎችን ማለት ነው። ምናልባት የምናየው ነገር በዚያ ወቅት ያለውን ነገር በ realism ና በ idealism መካከል ያለውን ልዩነት አለመገንዘባቸው ይመስለኛል። ፖለቲካ realistic መሆን አለበት። ግን የዛ ጊዜ ፖለቲካ በአብዛኛው idealist ነበር፣ ምኞት ላይ የነበረ፣ መሬት ላይ ሊቆም የማይችል ነበር ነው። ይሄ ሁለተኛው side issue ያልኩት ነው። ሶስተኛው side issue ያልኩት scope ኡ ነው። መጽሐፉ ሁሉም ነገር ውስጥ ገብቷል። ስለ አንድ ቤተሰብ ልናስብ ይቅረብ እንጂ፣ ስለ አንድ ቤተሰብ ይቅረብ እንጂ በዛ ቤተሰብ ዙሪያ ማህበራዊም፣ ፖለቲካውም፣ social ጉዳዮች ሁሉ ገብቷል። እና እንደዚህ አይነት ብዙ ነገሮች የገባ በመሆኑ ለሁላችንም አንዳንድ ነገሮችን የምናገኝባቸው እድሎች አሉ። እና ብዙ ሰዎች የማይጥሟቸው ነገሮች እንደሚኖሩ ይገባኛል። ለምሳሌ ስለ ባርነት የተጻፉ ነገሮች፣ እነዚህ ነገሮች ብዙ ሰዎችን የሚያስጮሁ ነገሮች ገና ልክ ሳነባቸው ይሄ እንግዲህ ጩኸት የሚያስነሳ ነው ይሄ ምናምን እያልኩ የማነባቸው ቦታዎች ነበሩ። ግን that is also part of our history። ጥሩ ነገሮች እንዳሉን ሁሉ መጥፎም ነገሮች እንዳሉን ማመን ጥሩ ነው። ይህን ሳነብ ያስታወስኳቸው የሐዲስ ዓለማየሁን ትዝታ የምትል መጽሐፍ ነች። ሐዲስ ዓለማየሁ ፍቅር እስከ መቃብር ሲጽፉ ብዙ ፍቅር እስከ መቃብር ውስጥ ያሉ ታሪኮች እኔ እንደሚገባኝ የሐዲስ ዓለማየሁ የራሳቸው ታሪክ ነው። ለምሳሌ በሀገር ግዛት እሳቸው ሀገር ግዛት ሚኒስቴር ይሰሩ ነበር እና በሀገር ግዛት ሚኒስቴር ውስጥ የባሪያ አስወጋጅ ጽሕፈት ቤት የሚባል ነበር። የመጨረሻው ቢሮ ከመዘጋቱ በፊት እሳቸው እዛ ሰርተዋል። እንደውም ዳይሬክተር ነበሩ። እንደውም ያ ጽሕፈት ቤት እንዳለ እኔ አውቃለሁ። ምክንያቱም አገር ግዛት ሰርቻለሁ። አገር ግዛት ሳይሆን አገር አስተዳደር በሆነው ማለት ነው እንደነበረ አውቃለሁ። የአገር ግዛት እዚያ የባሪያ አስወጋጅ ጽሕፈት ቤት አንዱ ስራው ለባሮች ነፃነት መስጠት ነበር። መንግስት ይከፍልላቸውና ነፃ ያወጣቸዋል። አንዳንድ ባሮች ግን ይመጡና ነፃ የሚወጡበትን ገንዘብ ይቀበሉና ለአሳዳሪያቸው ይሰጡና አይዞ ቆንጆ ባሪያ አለ የተባለ እንዲህ ይሏል። ራሳቸው ነፃ ሳይወጡ ተመልሰው ባሮቻቸውን ያደርጋሉ። ምንድን ነው የሚያደርጉት? ከመንግስት የሚገኘውን ገንዘብ ለባለቤታቸው ለባሪያ አሳዳሪያቸው ለማስገኘት። ይሄንን እንግዲህ ሐዲስ ዓለማየሁ ራሳቸው ናቸው የጻፉት። ሐዲስ ዓለማየሁ እኔ በህይወቴ አግኝቻቸዋለሁ። ባለቤቴም እሳቸው ሄዳ እንደውም አንድ የሆነ case ለመጻፍ እሳቸው ሄዳ አነጋግራቸዋለች። እኛ የምናውቃቸው ሰው ናቸው። እሳቸው የነበሩ ሰው የሰሩበት መስሪያ ቤት ነው። የዚህን ያህል የቅርብ ጊዜ ታሪክ ነው፣ የረዥም ጊዜ ታሪክ አይደለም። እና ኢትዮጵያ ውስጥ ስላሉ ጭቆናዎች፣ ስላሉ discriminations ስናወራ የሩቅ ጊዜ የሚመስለን ከሆነ አይደለም፣ የቅርብ ጊዜ ነው። እና ይሄንን ለማስታወስ ብዬ ነው። ቶሎ ቶሎ ብዬ ጊዜ የለም ስለተባለ ግን ቶሎ ቶሎ ብዬ ዋና ዋና ላነሳቸው የፈለግኳቸው ብዙ ጉዳዮች ነበሩ። እንደውም ብዙ ነበር የተዘጋጀሁት፣ ግን ላሳጥረውና ላነሳቸው። አንዱ በጣም ጥሩ ቦታ ብዬ የማነሳው የካቲት 66 እና ይሄ ጊዜያዊ ህዝባዊ መንግስት፣ በተለይ እኔ ልወስዳችሁ የምፈልገው በቀጥታ የ1966 አብዮት የሚለው ቦታ ላይ ገጽ ከገጽ 344 የሚጀምረው ማለት ነው። እና ይህን ክፍል የመረጥኩት ዛሬ ለመመልከቻነት ስለሚጠቅመኝ ነው። ዋነኛው ያ ክፍል በጣም ሊተኮርበት የሚገባ ብዬ የማስበው ነው። ጸሐፊው በ1966 አብዮታዊ ሁኔታ ተፈጠረ እንጂ አብዮት አልነበረም ይላል። እሺ፣ ምንም ችግር የለብኝም ይሁን። ግን የመጽሐፉ ደራሲ በ1966 ህዝባዊ መነሳሳት ፍንጭ አልባ ነበር ይለዋል እና አንድ ምዕራፍም አለው ፍንጭ አልባው አብዮት የሚል። ይህ ፍንጭ አልባነት የተገለጸባቸው መንገዶች ደግሞ በጣም ጠንካሮች ናቸው። ራሱ ሲጀምር ምዕራፍ 7 የሚጀምረው የ1966 የጀመረው በ1965 ካቆመበት ነው በሚል አረፍተ ነገር ነው። ይሄ በጣም ዘኪ አረፍተ ነገር እና ምን ማለት ነው? ለእኔ የሚገባኝ 1965 ሲጀምር ምንም አዲስ ነገር አልነበረም